ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ የሀገራችን ጉዳይ ላይ እንድንወያይ አንጋፋው ጋዜጠኛና ደራሲ ዜናነህ መኮንንን ካለበት ኢየሩሳሌም ጋብዘነዋል። በወቅታዊ ጉዳይ ላይ እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ ዜናነህ፣ እንደምን ሰነበትክ? የጤና ጉዳይ እንዴት ነው?
ሰላም ሰላም ሰላም፣ ደህና ነኝ። ያው እታገላለሁ። ከዚህ በፊት እንደነበረው ነው። ትንሽ ያደክማል፣ ትንሽ ያደክማል። ያው ሕክምናውን እየተከታተልኩ ነው።
ተመስገን። እንግዲህ እግዚአብሔር ጨርሶ ይማርህ። ዜናነህ፣ በተለይ አሁን ያለው ዓለም አቀፍ ጫና በተመለከተ ያው ቀደም ሲል የአሜሪካ ውጭ ጉዳይ ሚኒስቴር ከናይሮቢ ተጀምሮ እንግዲህ እስከ አቡጃ ድረስ ከዛም ዳሬ ሰላም የሚጠናቀቅ እንቅስቃሴ የተደረገ ነው። ጫና እየተፈጠረ ያለበት ሂደት አለ። ያለምንም ቅድመ ሁኔታ የተኩስ አቁምና ድርድር ይደረግ የሚለው ህወሓትን መልሶ ወደ ስልጣን ለማምጣት፣ ወደ ፖለቲካ ስርዓቱ ለማምጣትና መከላከያ ሰራዊቱ ላይ ብቻ ሳይሆን ንጹሐን ላይ ከፍተኛ ጭፍጨፋ የፈጸመ፣ በጦር ወንጀል በከፍተኛ ሰብአዊ መብት ጥሰት መጠየቅ ያለበት ድርጅት፣ ራሳቸው ማውገዝ ያለባቸውን ድርጅት ወደ ስልጣን ለማምጣት ኢትዮጵያ ላይ ያደረጉ ያለው ጫና እያደገ መምጣቱን የሚያሳዩ አሉ። በሌላ በኩል የኢትዮጵያ መንግስት መጠንከር ከቻለ ለፈረንጆቹ አንድ ለአበሻ አንድ እየተናገሩ ሁለት ቦታ ለመርገጥ የሚሞክሩ ባለስልጣናት አሉ የሚል እንዲሁ ውስጥ ውስጡን የሚወራው ነገሮች አሉና በይፋ መንግስት አቋሙን ከዚህ በፊት አንደራደርም ብለዋል። ከዛ በኋላ የሚያነሳቸው ጉዳዮች አሉና እንደው ከተለያዩ ሀገሮች ልምድ አኳያ ዓለም አቀፉ ጫና ኢትዮጵያ ላይ ያመጣውን ውጤትና በኢትዮጵያ መንግስትስ በኩል እንደው በቃ ከዚህ በላይ ማለት የሚቻልባቸው ሂደቶች ውጤት የሚያመጡ መንገዶች አሉ ወይ?
አዎ፣ ከልምድ አንጻር መልህ አንድ ፕሮፌሰር ነው፣ የጋና ፕሮፌሰር ነው እና አንድ ወደ መጨረሻው አካባቢ ላይ የጆን ፖል መልህ የካቶሊክ Pope የነበሩት ከጎርባቾቭ ከራሽያ ጎርባቾቭ ጋር ግንኙነት አድርገው ነበር እና ትዝብታቸውን ነው፣ ነፍሳቸውን ይማርና ጆን ፖል ያሉት ነገር አለ። አሜሪካ በጣም barbarian capitalism ን እየመራች ነው የሚል ነበር። ይሄ savage የሆነ ካፒታሊዝም በጣም አደገኛ መሆኑ ነው። Manipulate ያደርጋል። ምልህ mass media ዎች አሉት፣ intelligence ኦች አሉት፣ ትልልቅ ካፒታሎች ምልህ ገንዘቡም World Bank ም United Nation ሌሎች ሌሎችም አለ እና የዚህ ጆን ፖል እንዳሉት የ barbarian capitalism ነው በጣም አደገኛ እየሆነ እየመጣው። እንዲህ አይነት ችግሮችን እንዴት ነው ልንወጣ የምንችለው ነው። በሁለተኛ ዓለም ጦርነት ላይ ጃፓን ቻይናን ወራት ነበር። ቻይናን በወረረችበት ጊዜ ልክ እንደ TPLF የነበሩ ኃይሎች ነበሩ እና ታማንቾር የሚባሉት እነሱን ነፃ ካወጣች በኋላ እንደ puppet መንግስት አቋቁማ ነበር። እንደገና ጃፓን ደቡብ ኮሪያን ወራ ልክ ወልቃይት ላይ ወያኔ እንዳደረገው ቋንቋቸውን፣ ባህላቸውን፣ ሁሉን ነገራቸውን እንዲጥሉ የተደረገበት ጊዜ ነበር እና ያን ያህል ከፍተኛ መስዋዕትነት ከፍለው ቻይናም ጃፓንን አስወጣቻት፣ ደቡብ ኮሪያም ጃፓንን ያስወጣችበት ጊዜ ሁኔታ አለ። አሁን ምንድን ነው የጦርነቱ መጀመሪያ የጦርነቱን ባህሪ በትክክል መረዳት አለብን። የጦርነቱ ባህሪ ሁለት ነው። አንደኛ TPLF እያደረገ ያለው የግዛት የማስፋፋት ሁኔታ ነው። ሁለተኛው የኢኮኖሚ ነው። እነዚህን ደግሞ ምንድን ነው በመውረር ለምሳሌ ምልህ በጣም ብዙ ሚሊየን ብር ነው በአማራው ክልል ላይ እንዲወድም የተደረገው። ብዙ ሆስፒታሎች እንዲተጓጎሉ ሆኗል ወይም ወድመዋል፣ ተዘርፈዋል። እንዲህ እንዲህ አይነት ነገሮች አሉና የባህሪውን በደንበኛ የመረዳት ነው። በሌላ በኩል የሽምግልና የሚባለው የናይጄሪያው ምልህ ጡረታ የወጣ ፕሬዚደንት በመጀመሪያ የራሷ ሲያርባት የሰው ታማስላለች አይነት ነገር ነው። ናይጄሪያ በአፍሪካ ውስጥ የመጀመሪያ ናት ክርስቲያኖችን በመጨፍጨፍ እንዲሁም ሙስሊሞችንም በመጨፍጨፍ ሊበራል የሆኑትን። ስለዚህ በራሱ እንኳ እርቅ ለማድረግ ያልቻለ ሰው ነው። ያው CIA ነው ምልህ የእሱን እያሽከረከረው ያለው። ዓለም አቀፉ ተጽዕኖ እንደዛ ነው። ሚዲያዎችም ቢሆኑ ያው በአሜሪካን የሚመሩ ስለሆነ ነው። ስለዚህ ኢትዮጵያዊ ማወቅ ያለበት ምንድን ነው፣ ይህንን ነገር በትክክለኛ ሊወጣ እንደሚችል የሚረዷቸው በምክንያት ነው። ምክንያቱም ቻይና ወደ አፍሪካ እየገባች ነው። በተለይም OAU ን በማቋቋም ምልህ ድርጅቱን ህንፃውን በመመስረት በሌሎችም በሌሎችም አዲስ አበባ ላይ ስለምትገኝ ቻይናን ምልህ በመቃወም ነው። በሚቀጥሉት 5 እና 7 ዓመታት ምልህ ቻይና እየበለጠ እየበለጠቻት እንዲሄድ አሜሪካንን ይህን ከመረዳት አንጻር ነው። ስለዚህ የኢትዮጵያዊነቱ ብቻ ሳይሆን ዓለም አቀፋዊ የሚሆንም ጫና ነው፣ ጦርነት ነው ኢትዮጵያ ላይ ለማካሄድ የሚደረገው። ስለዚህ ኢትዮጵያዊ ይህንን ጠንክሮ የመስራት ሁኔታ ነው፣ የመደራጀት ነው፣ የመታገል ነው፣ ችግሩን የመወጣት ጉዳይ ነው። አሜሪካን ግን በእውነት እያቆለቆለች ያለችበት ሁኔታ ነው የሚታየኝ።
ዜናነህ፣ እንግዲህ አንዱ ቀደም ሲል አንስተዋል፣ የመገናኛ ብዙሃኖቻቸው የየሀገራቸውን አቋም ማንጸባረቅ ብቻ ሳይሆን በራሳቸው መንግስት ለመለወጥ ድፍረት እስከ ማግኘት የደረሱበትና አዲስ አበባ ዙሪያ ታጣቂዎች ደርሰዋል፣ ህዝቡን ማሸበር፣ ዓለም አቀፉ ማህበረሰብ ማሸበር፣ ዛሬ ይገባሉ፣ ነገ ይገባሉ፣ ተጨማሪ እንደዚህ እያደረጉ ነው፣ እየገሰገሱ ነው የሚል በርካታ ሀሰተኛ መረጃና እንደውም የህወሓት ቃል አቀባይ ሆነው የተሰለፉበት ሁኔታ አለ። መንግስት በተለይ ዋና ዋና ከሚባሉ መገናኛ ብዙሃን እንደ ሲኤንኤን እንግዲህ ዛሬ ኢትዮጵያን በከፍተኛ ደረጃ ዋሾ በመሆኑ ለዚህ የሽብር ቡድን በመወገኑ ተቃውሞ እያቀረቡበት ይገኛል። ቢቢሲ፣ አሶሺየትድ ፕሬስ እና ሮይተርስን ማስጠንቀቂያ የሰጠበት ሂደት አለ መንግስትና ምናልባት ይሄ እርምጃ ነገሩን ያባብሳል ብለው የሚያምኑ ወገኖች አሉ። በሌላ በኩል ኢትዮጵያ ዲፕሎማቶቹንም በተመለከተ የመገናኛ ብዙሃኑን በተመለከተ ቆረጥ ያለ ውሳኔ መድረስ የለባትም ወይ? ከሌሎች ሀገሮች ልምድ አኳያ እንዲህ አይነቱን ጉዳይ እንዴት ይታያል?
አዎ፣ ለምሳሌ በእስራኤልና በምዕራቡ የዜና ማሰራጫ መካከል ያሉ ግብግቦች አሉ። ቢቢሲ እና ሲኤንኤን፣ በተለይ ቢቢሲ እዚህ ሀገር አይታይም፣ እስራኤል ሀገር አይታይም። ብዙ ጋዜጠኞች የሚባረሩበት ጊዜ አለ። ከዛ በኋላ ይቅርታ ጠይቀው እንደገና ይመለሳል። ለምሳሌ አልጀዚራ ብዙ ጊዜ ተዘግቶ ነበር እዚህ ሀገር ውስጥ ባለሁበት በእስራኤል ሀገር ማለት ነው። አሜሪካኖች ለመተባበራቸው ለ TPLF ብዙ መረጃ ማቅረብ የሚያስፈልግም አይመስለኝም። ግን አንድ ትልቁን ነገር ማቅረብ ይቻላል። ለምሳሌ ቀድመው ከአዲስ አበባ አሜሪካኖች ምልህ ዜጎቻቸውን ይውጡ የማለቱ ሁኔታ ይሄ የመተባበር ነው። ምክንያቱም ምንድን ነው፣ መረጃዎች አሏቸው። በአዲስ አበባ የ TPLF ምልህ ሰዎች መሳሪያ እንደታጠቁና ምልህ እነሱ እንደሚረዷቸው ነው። የሳተላይት እርዳታ ሁሉ እየተደረገላቸው ያሉ ናቸው። ስለዚህ የዜና ማሰራጫዎችን መፍራት የሚያስፈልግ አይመስለኝም። አሜሪካንን ምልህ ገትራ የያዘችው እስራኤል ናት። በዓለም ላይ በጣም ብዙ ነገር ተጽዕኖ ለማሳደር ትሞክራለች። ምልህ በጋዜጠኞች፣ በ NGO፣ non government organization የሚባሉ እርዳታ ሰጪ ድርጅቶች፣ በ United Nation፣ በዩኔስኮ ሳይቀር፣ ምልህ ዩኔስኮ ለምሳሌ ብዙ ጊዜ ሲወገዝ ነው የምሰማው፣ በ United Nation ም ቢሆን። እና እንዲህ እንዲህ አይነት ነገሮች ስላለ ኢትዮጵያ ቆንጠጥ ያለ ነገር ነው። በሌላ ለምሳሌ የሚጠቀሙበትን ፕሮፓጋንዳ የማወቁ ሁኔታ ነው። የኢትዮጵያ ባለስልጣኖች ምልህ አንዳንዶቹ ከዱ ምናምን ወይ አንዳንዶቹ ሊከዱ እኮ ይችላሉ። ይህን በመክዳታቸው ኢትዮጵያዊ ሀገሩን ይከዳል ማለት አይደለም። ስለዚህ ነጭ ወሬ ነው ምልህ፣ ነጭ ወሬ በጣም አደገኛ የሆነ ሁኔታ ነው። የኢትዮጵያ ሕዝብ ግን ከእንደዚህ አይነቱ ሁኔታዎች ራሱን መጠበቅ መቻል አለበት። ምንድን ነው፣ የቻይና ፍልስፍና አለ። ዘዴህን ነው እንጂ የምትቀይረው ጎልህን አትቀይረውም ይላል ኮንፌሽ። እና ምንድን ነው ጎላችን ምንድን ነው ነው መድረሻችን ምንድን ነው ነው ነፃነት ነው፣ ኢትዮጵያዊነትን ማስከበር ነው፣ ኢትዮጵያዊነትን ማስቀጠል ነው። ስለዚህ ይህንን እስከሆነ ደረጃ ድረስ ለዚህ ደግሞ የተለያየ ነገር ነው። ምክንያቱም የአሜሪካን የስለላ ድርጅትም ሆነ ኢንዱስትሪዎቹ ሁሎቹም በተለያየ ነው። እንደ አሜሪካኖች እኮ ለዓላማቸው ሴቶችን prostitution እኮ ይሸጣሉ እኮ። ይሄ እኮ በዓለም ላይ የታወቀ ነገር። በሚሽነሪነት ይገባሉ እምልህ በተለያየ በእርዳታ ስም ይመጣሉ፣ በመድኃኒት ስም ይመጣሉ፣ በብዙ ነገር ነው። እኔ የአሜሪካኖች መቅረት እንዳውም እውነቱን ለመናገር መሬቱ ራሱ የኢትዮጵያ መሬት እኔም አንተም የተወለድንበት ሌሎችም የተወለዱበት ራሱ እኮ የማያመርት ነው። በማዳበሪያ በሚባል እኮ ተቃጥሏል። ስለዚህ የእነሱ ማዳበሪያ መቅረቱ ለኢትዮጵያ እምልህ መሬቱ እፎይ ይሆናል ብዬ ነው የምገምተው። ስለዚህ በአንዳንድ ባለስልጣኖች ሊሸሹ ነው ምናምን ይሄ ወሬ ነው። ለምሳሌ በመንግስቱ ኃይለማርያምን በመቃወም አሜሪካኖች አንድ ያደረጉት ነገር ቪኦኤን በአማርኛ የከፈቱት እኮ ኢትዮጵያን ለማፈራረስ እኮ ነው። ከዛ በኋላ በተለያየ ቋንቋ ያደረጉት እውነት ትግሬን ስለወደዱ ወይም ኦሮሞን ስለወደዱ አማራን ስለወደዱ አይደለም። በአማርኛም የከፈቱት ገብቷል። እንዲህ እንዲህ አይነት ነገሮች አሏቸው። የመከፋፈል ሁኔታ ነው። አሜሪካ እዚህ ደረጃ ላይ ደርሳለች እና ምልህ የሮማው ፖፕ እንዳሉት ነገር ነው። በጣም barbarian የሆነ ካፒታሊዝም መጥቷል።
ዜናነህ፣ ሌላው እንግዲህ በተለይ አሁን ቀደም ሲል አንስተዋል፣ የደርግ መጨረሻ ላይ የታዩ ሂደቶች አሉ። በሰራዊቱ ውስጥ በመንግስት አመራር ውስጥ የፖለቲካ ስልጣኑን የያዙት በአብዛኛው ሀገራቸውን ብለው ወደ እስርም ወደ ሌላም ችግር ውስጥ የገቡ ያሉትን ያህል ሀገራቸውን ክደው ደግሞ ከዚህ ቡድን ጋር በአንድም ሆነ በሌላ መንገድ ውስጥ ውስጡን ሲገናኙ የነበሩ፣ መረጃ አሳልፈው ሲሰጡ የነበሩ፣ በመጨረሻም አብረው ሲሰሩ የነበሩና እንደ የቀድሞው ደህንነት ሚኒስትር ተስፋዬ ወልደ ስላሴን ማንሳት ይቻላል። ሲገቡም መንገድ እያሳዩ ሁኔታውን ሁሉ እንዲለምዱ ካደረጉ በኋላ ከቢሮ አንስተው መልሰው እስር ቤት ያስገቧቸውና ይፈቱም ሲባል መጨረሻ ላይ ከእስር ቤት እንዲገደሉ ያደረጉበት ሁኔታ አለ እና ከነሱ ጋር አብረው የሚሰለፉ ባለስልጣናት፣ በሌላ በኩል ደግሞ ነገሩን በድርድር እንፈታለን ከዚህ ኃይል ጋር የሚል እንደው የስልጣን ቀን መግዣ አድርገው የሚያስቡ አንዳንድ ባለስልጣናትም እንዳሉ ውስጥ ውስጡን ይሰማልና ምናልባት ከዚህ አኳያ ከደርግ መጨረሻ ጀምሮ አሁን በተለይ ከዚህ ኃይል ጋር ለመደራደርና ውጤት እናመጣለን ብሎ የሚያስበው ኃይል ያለውን ሁኔታ እንዴት ታየዋለህ? ያዋጣል ይሄ አይነቱ መንገድ?
የኦነግንና የ TPLF ን ቃል ኪዳን እኮ ማየት ይቻላል። በሴኔ ኮንፈረንስ ከዛ በፊት እኮ ቃል ተገባብተው የሚኒስትርነት ማዕረግ ከሰጧቸው በኋላ ምልህ አዲስ አበባ ከገባ በኋላ ወያኔ የመምሪያ ኃላፊዎች ሁሉ TPLF ኦች ነበሩ። በዚህ አልችል ብለው ነው አይደለም ኦነጎቹ የሸሹት ወይም ሀገር ጥለው የሄዱት። ከዛ በኋላ ወደ ሀረር አካባቢ ወደ 30,000 የኦነግን ጦር እኮ የጨፈጨፉ ናቸው። አሁንም ቢሆን ከኦነግ ጋር እኮ ያለው ግንኙነት እንደው ከከይ ልከክህ ነው እንጂ TPLF እንደዚህ እንትን የሚያደርግ አይደለም። ታምራት ላይኔን እኮ ከኢህአፓ አስፈርጥጠው እና ያሬድ ጥበቡን ከኢህአፓ አስፈርጥጠው እኮ እነ ደብተራው ምልህ ኢህአፓን የመሰረቱትን የገዛ ጓዶቻቸውን እኮ ገለው እንዲሄድ ካደረጉ በኋላ ታምራትን እኮ እኔ ሌባ ነኝ እስከ ማለት ደረጃ ላይ ያደረሱ ሰዎች ናቸው። ያ ያሬድ ጥበቡ ደግሞ ጃጉሳው ምናምን ታምራት ላይኔ እኮ ሌላው ቀርቶ ጌታቸው ማሞ ስሙን ብቻ አይደለም የአባቱን ስም እኮ ነው። እነዚህ ሰዎች እኮ ጾታ ያስቀየሩም ሰዎች እኮ ናቸው። እንዲህ ቀላል ሰዎች አይደለም። ስለዚህ ያዋጣኛል ማለት አይደለም። በመጀመሪያ ደረጃ አጼ ቴዎድሮስ አንድ እምነት ነበራቸው። ጌታውን የሸሸ ሰው በፍጹም አያምኑም ነበር። አንድ TPLF ምልህ የሸሸ ሰው ለተወሰነ ጊዜ ትጠቀምበታለች እንጂ በጭራሽ በጭራሽ። ምክንያቱም የደርግ ወታደሮች የነበሩትን በጣም በጣም በጣት የተቆጠሩ ናቸው እንደው በተአምር የዳኑት እንጂ ሌሎችን እኮ ከተጠቀሙባቸው በኋላ አጥፍተዋቸዋል። ስለዚህ እንዲያውም ቢሸሹ እኔ ለኢትዮጵያ ትልቅ ነገር ነው፣ እፎይታ ነው። ከዛ በኋላ TPLF ያው ይጫወትባቸዋል። ይሄ ያለ ጉዳይ ነው። ስለዚህ ዋናው ነገር ምንድን ነው? ኢትዮጵያዊ የሚታገለው ኢትዮጵያዊ ነኝ የሚለው ማህበረሰብ ግን ምን የሚያደርገው አለ። አሁንም መስዋዕትነት ሊከፍል የሚችል ኃይል አለ። አሁንም የእነሱን ዓላማ በትክክለኛ የተረዳ አለ። እነሱ ቢመለሱ አፓርታይድ እንደሆነ የሚያምን ማህበረሰብ ስለሆነ ለኢትዮጵያ የሚያስፈራት አይመስለኝም። እንዳውም ቢሄዱ ግልግል ነው።
ቀደም ሲል አንስተዋል። የጦርነቱ አያያዝ በተመለከተ የሚነሱ ጉዳዮች አሉ። መንግስት ጦርነቱን ከትግራይ ከወጣበት ጊዜ ጀምሮ አሁንም የጦርነቱ አያያዝ ላይ ተገቢ አመራር እየተሰጠ አይደለም። በተለይም ደግሞ በባለስልጣናት አንዳንድ አመራር ላይ ያሉ ሁለት ሀሳብ የድርድር ጉዳዩን እንፈታለን የሚል ጉዳይ የበለጠ እጃቸውን ይዟቸው እነሱም በየደረጃው ሰራዊቱን እጅ እየያዙ አሁን ይሄ ኃይል እንግዲህ አጣዬ መጥቶ ውጊያ እስከ መግጠም የደረሰበት ሁኔታ አለ። በዚህ ሁሉ በመጣባቸው ከተሞች ሁሉ ያደረሰው ሰብአዊ መብት ጥፋት እንግዲህ ዓለም አይናገረው እንጂ ኢትዮጵያውያን በትክክል የሚያውቁበት በተለይ አማራ ላይ፣ አፋር ላይ ያነጣጠረው ጥቃት በከፍተኛ ደረጃ ዓለም አቀፍ ወንጀል የሚያስጠይቅ ድርጊት ነውና ባለስልጣናት በዚህ ላይ መንግስት ያለውን አቋም በአፉ በሚሰጣቸው መግለጫዎች የሚናገረውን ያህል በተግባር ግን ተገቢውን ድጋፍ ተገቢውን አመራር እየሰጠ አይደለም የሚል ወቀሳ በተለይ ጦርነቱን አካሄድ በተመለከተ ዛሬም መታረም ያለባቸው ጉዳዮች እንዳሉ ይነሳሉና በአጠቃላይ ጦርነቱ እንዲራዘም መሆኑ በተለይ አማራ ክልል እንዲደቅ እንዲወድም እየተደረገ ነው የሚለው ቅሬታ ያደገ መጥቷልና በዚህ ረገድ መንግስት ተገቢ ኃላፊነቱን መወጣት የለበትም ወይ?
እኔ በመንግስት በኩል ምልክ ጊዜው አይደለም እንጂ ብዙ የሚያጠያይቁ ጉዳዮች አሉ። ግን የምናነሳቸው ነጥቦች ለጠላት እንዳይጠቅሙ አንድ ጥንቃቄ መደረግ አለበት ከሚል ነው የያዝነው። ዶክተር አብይ ምልህ ጦርነቱ እንዲራዘም ይፈልጋል ብዬ ለማመን በእጅጉ ያስቸግረኛል። ሙሉ ለሙሉ መረጃ ስለሌለኝ ነው። በስሩ የተኮለኮሉ ሰዎች ግን ጦርነቱ እንዲቀጥል እንደሚፈልጉ ይሄ ብዙ መረጃዎች መጥቀስ ይቻላል። ሁለት ነገሮች ማድረግ ያለበት ይመስለኛል ይሄ መንግስት። አንደኛ ለህዝብ በትክክለኛ ድክመቱንም ጥንካሬውንም መግለጽ እንዳለበት እና ማራገፍ ያለበትን ደግሞ በድፍረት ማራገፍ፣ እርምጃ መወሰድ ያለባቸውን እርምጃ መወሰድ ማድረግ አለበት፣ ማለት ለጦርነቱ ሴራ የሚያደርጉትን ማለት ነው። በሁለተኛው ደግሞ የውጭ ዲፕሎማሲውን እና ፕሮፓጋንዳውን ገትሮ ለመያዝ የግዴታ ሳይመሽበት ወደ ቻይና እና ወደ ራሻ መሄድ የእጅጉ አስፈላጊ ነው። ምክንያቱም አሁን እኛ እያደረግን ያለው ጦርነት የኢትዮጵያ ጦርነት ብቻ አይደለም።
ዓለም አቀፋዊም ባህሪ ያለው። ለምንድን ነው ዩናይትድ ስቴትስ ትኩረት ያደረገችው ኢትዮጵያ ላይ በምንልበት ጊዜ የቻይና ጉዳይ ነው። ይሄ ግልጽ መሆን ያለበት ነገር። በሌላ በኩል እምልህ ከኤርትራ ጋር ሰላም መፈጠሩንም አይፈልጉትም። ኢትዮጵያ ደግሞ ሰላም ያስፈልጋታል የግዴታ፣ ከጎረቤቶቿ ጋራ የግዴታ ሰላም ያስፈልጋታል። ይሄንንም የሚወዱት አይደለም። ምክንያቱም እነሱ የሚያሽከረክሩት መሪዎች ስለሚያስፈልጋቸው ነው። ስለዚህ በሁለቱ አንደኛ በሀገር ቤት ውስጥ ያሉትን እነዚህ ደባል ሀሳብ ያላቸውን ባለስልጣኖች ማስወገድ አለበት። ሁለተኛ ዲፕሎማሲው ሚዛኑን እንዲይዝለት በ confidence ወደ ራሽን እና ወደ ቻይና መግባት አለበት። ለምሳሌ አሁን ህንድ እያደረገች ያለችው ምንድን ነው? አሜሪካንን ዞር በሉ ብላ የራሽያንን መሳሪያ እያስገባች ነው። ሌላው ቀርቶም ራሽያን ከራሽያ ፍቃድ አግኝታለች አንዳንድ መሳሪያዎቹን ለማምረት እዛው ማለት ነው። ምክንያቱም ፍቃድ መገኘት አለበት። ለምሳሌ እኔ ባለሁበት ሀገር በአሜሪካን ፍቃድ የአሜሪካን መሳሪያዎች የሚመረቱ አሉ። ብዙ secret ኦች፣ ብዙ የሆኑ ሚስጥሮች አሉ እና በ agreement ነው። ለምሳሌ ቻይና የራሽንን መሳሪያዎች ታመርታለች። ያ ፓተንቱ ፍቃድ የምታገኘው ከራሽያ ነው። እንዲህ እንዲህ አይነት ሁኔታዎች አሉ። ስለዚህ የሌሎችን ጥንካሬ መውሰድ ነው። ህንድን የሚያክል ሀገር አሜሪካንን ዞር በሉ ብላ የጦር መሳሪያን እንትን እያደረገች ነው፣ እያመረተች ነው፣ ከፍተኛ ደረጃ ላይ ነው። ምክንያቱም ቻይናም ታስፈራታለች፣ ፓኪስታንም ከዛ ካጠገቧ ስላለ ነው። ወደድንም ጠላንም የሚቀጥል ሌላ ጦርነት አለ። ስለዚህ ለዛ ጦርነት የመዘጋጀት ሁኔታ፣ እኔ በኢትዮጵያ ውስጥ ያለው ጦርነት አይደለም እጅግ የሚያስፈራኝ፣ ወያኔ ያንን ማህበረሰብ morally በጣም ገሎታል። እውነቱን ለመናገር አንዱ ከአንዱ ጋር በእንጀራ ልጅና ምልህ በእንጀራ አባትና በእንጀራ ልጅ እኮ የገባ ድርጅት ነው እና ያ የሞራል ውድቀቱ ቀላል አይደለም እና በኢኮኖሚ ውድቀት ብቻ አይደለም፣ ሌላም ሌላም ውድቀቶች አሉ። ስለዚህ የዚህ ውድቀት የጦርነቱ ጉዳይ ብቻ ሳይሆን ዋና አንዱም ሌላ factor ነው። የኢኮኖሚ ጉዳይ አለብን፣ የሞራል ጉዳዮች አሉ፣ ብዙ ብዙ ነገሮች አሉ። ይህንንም እግረ መንገድ መታየት ያለበት ይመስለኛል። ስለዚህ ዋናው ትልቁ ነገር አጠገቡ ያሉትን ምልህ የማይሆኑ ሰዎችን የግዴታ ጨክኖ ማራገፍ መቻል አለበት። ጊዜውን መጠቀም አለበት። ይሄ ምልህ በቅዱስ ቃልም ላይ ያለን ጊዜውን የግዴታ መጠቀም አስፈላጊ ነው።
ሌላው እንግዲህ በአካባቢ ያሉ ሀያላን ሀገሮች ወታደራዊ ሁኔታ አላቸው። አሜሪካን ጨምሮ ወታደራዊ base አላቸውና እነዚህ ሀገራት ምናልባት ኢትዮጵያን እንደ ጦርነት አውድማ በመቁጠር አንዱ ከአንዱ በላይ ለመሆን ከኢትዮጵያ መንግስት ጀርባ፣ አንደኛው ከዚህ የሽብር ቡድን ጀርባ በመሰለፍ ሊያደርጉት የሚችሉት እንቅስቃሴ ለኢትዮጵያ በዘላቂነት የሚጠቅም ነው ወይ? መንግስት ምናልባት ወደ ቻይና፣ ወደ ሩሲያ ይሂድ ሲባል እነዛን ሁኔታዎች የበለጠ የሚያባብሱ ድርጊቶች አይፈጠሩም ወይ? ምን ጥቅም አለው የሚለው ነገር በግልጽ ይታወቃል።
እኔ የምልህ ምን መሰለህ፣ ለምሳሌ እኔ ያለሁበት ሀገር እስራኤል ከቻይና እና ከራሽያ ጋር ግንኙነት አላት፣ ጥሩ ግንኙነት አላት። ከቻይና ጋር የምታደርገውን ሌላው ቀርቶ የኢኮኖሚ ግንኙነት እንኳ አሜሪካ ምልህ አይኗ ይቀላል። ብዙ ጊዜ ጭቅጭቅ አለባቸው በሁለቱ መካከል ማለት ነው። እስራኤል በዓለም ላይ ምልህ አሜሪካንን ዞር በይ ብላ የምትኖር እስራኤል ብቻ ናት፣ እኔ እስከማውቀውና ካለኝ መረጃ ማለት ነው። ስለዚህ ሌሎች ሀገሮች የሚትን ዘዴ መጠቀም ሁኔታ መጀመሪያ ላይ ጎልህ እንዲህ ማድረግ አለ። ፍላጎቴ ምንድን ነው? ፍላጎቱ ያ ማለት የአሜሪካንን ባንዲራ አቃጥላለሁ ማለት አይደለም። ገብቶሃል? ያን ፎኮ የሆነ እርምጃ የመውሰድ ሁኔታ ሳይሆን የሀገሪቴን ጥቅም ነው። በቀዳማዊ ኃይለ ሥላሴ ጊዜም እኮ በገለልተኛነት ነበር። የኢትዮጵያ foreign policy፣ የውጭ ጉዳይ ፖሊሲዋ ገለልተኛ ነበር። አፄ ኃይለ ሥላሴ የራሽያም አይደለም የአሜሪካንም አይደለም። የመጀመሪያው በሁለተኛ ዓለም ጦርነት እንግሊዝ ረድታን ስለነበር ጃንሆይ የምልህ ከእንግሊዝ ጋር ነበሩ። መኪና የሚነዳ ሁሉ ልክ እንደ እንግሊዝ ሀገር እንደ ለንደን፣ አውስትሬሊያ በእንግሊዝ ቅኝ ግዛቶች እንደነበሩት አካባቢ ነበር። በግራ ነበር። ወደ ቀኝ የሆነው አፄ ኃይለ ሥላሴ ምልህ ወደ አሜሪካን ከሄዱ በኋላ በተለይ ከኬኔዲ ጋር ጥሩ ግንኙነት ስለነበራቸውም እና ዩኒቨርሲቲዎችንም ግብርናንም አውሮፕላን ጣቢያውን ብዙ ብዙ ነገር ስለረዱ ከዛ ነው ከባርነት ነፃ ለመውጣት ነው። ምክንያቱም በቅኝ ግዛት ለመግዛት እንግሊዝ አስባ ነበር። ያ ቂም አለ እና እንዲህ እንዲህ አይነት ነገሮች ስላሉ ኢትዮጵያ ደግሞ ረጅም ነፃነት እያለች ብቻ የነፃነት አባት ነኝ እያሉ መኩራራት ብቻ ሳይሆን የጊዜውን በጊዜ መጠቀም ሁኔታ አለ እና ከኔ ልምድ አንጻር እስራኤል እንደሚያደርጉት ኢትዮጵያን መንግስታት ቢያውቁበት ጥሩ ይመስለኛል። ምክንያቱም የጥቅም ጉዳይ ነው፣ የጥቅም ጉዳይ ነው እና እኛ አሁን የገባ ነው ግን ወደድንም ጠላንም የቻይና ጉዳይም ስላለ የኢትዮጵያዊነት ጦርነት ይሄ የትግራይና የመሀል ሀገር መንግስት ወይም እነሱ እንደሚሉት አማራና ትግሬ ኤርትራ ምናምን የሚሉት ብቻ ሳይሆን ከዚህ ከውጩ ጋር አሜሪካን የሚረዳበትን ምክንያቶችን ማወቅ አለብን። ለምሳሌ Red Sea ላይ ሆነው ነው እምልህ የሳተላይት እርዳታ የሚያደርጉላቸው፣ ሌሎችም ሌሎችም የሚያደርጉላቸው ሁኔታዎች አሉ። በእርዳታ ስም ምልህ መሳሪያ እንደሚገባ ብዙ ብዙ ጥረቶች አሉ። እንደ assassination ሁሉ ሊያካሂዱ ይችላሉ። ሰዎችን ሊገዟቸው ይችላሉ። ባለስልጣኖች ሊገዙ ይችላሉ። ብዙ ብዙ sabotage ሊያካሂዱ እንደሚችሉ መታወቅ ያለበት እንትን ነው። እንዳውም የምልህ ራሳቸው አሜሪካኖች በሌሎች አስመስለው ቅጥረኛ የሆኑት አዲስ አበባ ላይ ፍንዳታ ሊያፈነዱ እንደሚችሉ ሁሉ ይህን ሁሉ መገመት መቻል ያስፈልጋል። ገብቶሃል? አሜሪካን በዚህ በጣም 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 የታወቁ ናቸው።
ሌላው እንግዲህ የዲፕሎማሲው ጉዳይ ቀደም ሲል አንስተዋል። በዲፕሎማሲ የሚደረገው ጥረት አንዳንድ መሻሻሎች አሉ። ከዛ አልፎ በተለይ የአፍሪካ ሀገሮችም በዲፕሎማሲ ደረጃ የበለጠ ከኢትዮጵያ ጎን እንዲሰለፉ ለማድረግ አንዳንድ አውሮፓ ሀገራትም ከአሁኑ ከወዲሁ ቢያንስ ሻል ያለ ግንኙነት ለማድረግ ፍላጎት እንዳላቸው የሚገለጽበት ሁኔታ አለ እና አንዳንዶችም ገለልተኛ መስለው ለመታየት የሚሞክሩ ያሉትን ያህል በዚህ ረገድ እንደው የኢትዮጵያ መንግስት መስራት ያለበትን ነገር እየሰራ ነው ወይ?
ብዙ ነገር ወደኋላ ይቀረዋል። Institutionalize ኢትዮጵያ እኮ በ institution እኮ አይደለም። አሁን 3 አመቱ የነበረው ተቋም ደግሞ የ TPLF ተቋም ነው። ወታደሩ፣ security ው፣ እንምልህ የመንግስት መስሪያ ቤቶች ሁሉም ሰው መመልመልም ቀላል አይደለም። አሁን ያለው እኮ በግለሰቦች ላይ በተለይ በጠቅላይ ሚኒስትሩ ላይ ነው ያለው እንጂ ሁሉም ነገር በ institution አይደለም። አየህ፣ ለምሳሌ አሁን ባይደን ታሟል እና አንዳንድ ኢትዮጵያኖች በቃ የኢትዮጵያ አምላክ ነው ምናምን፣ ባይደን አይደለም ለኢትዮጵያ ጠላት የሆነው፣ institutionalize የሆነ ነው። በጣም ideological ሆነ አንዱ ብሄድ አንዱ ሊከተል የሚችል ነው። የአሜሪካን system እንዲህ የዋዛ አይደለም፣ በተለይ የምዕራቦችን ጨምረን ማለት ነው። ስለዚህ አሁን አንድ እድሉ ያለው ምንድን ነው? ለምሳሌ አሜሪካኖች እና ምዕራባኖቹ እኔ OAU ምልህ ተነስቶ ግብፅ አይደለም ወደ ኬንያ እንዲገባ እየፈለጉ ነው የሚባሉ ሁኔታዎች አሉ። ይሄን ለማድረግ ደግሞ ምልህ ግብፅ ትፈልጋለች፣ ግን ግብፅ የአረብ ሀገር ስለሆነች ያንን ጥቁሮቹ ስለማይፈቅዱ ስለዚህ ወደ ኬንያ ይሄድ የሚል ነው። ሰውየውን ምልህ ሊያግባቡት ወደሚችሉበት ደረጃ፣ ምክንያቱም OAU ምልህ አዲሱን ህንፃ የሰራችው ቻይና ናት። ከዛ የማንሳት ሁኔታዎች አለና ብዙ ብዙ ነገሮች ናቸው። የኢኮኖሚ ማዕቀቡ ምናምን አይደለም ብዙ እኛን የሚጎዳን፣ በእርግጥ የተወሰነ ሊጎዳን ይችላል። ግን ትልቁ ነገር ምንድን ነው? Oil ለማንሳት ጥቁር አፍሪካኖቹ እምልህ ሊተባበሩ ይችላሉ ማለት ከኛ ጋር ነው። ይሄ ግን ምን ያህል ነው? የአገር ቤት ሁኔታ እኮ ወሳኝ ነው። ለዲፕሎማሲ የአገር ቤት ሁኔታ ወሳኝ። ለምሳሌ ለዶክተር አብይ የምልህ አንድ ትልቁ ችግር የሚመስለኝ የውጭ ዲፕሎማቶችም ስናውራቸው በተለይ ይሄ የኦሮሞ ጦር የምን ጦር የምን ጦር የሚለው ነገር already ህገ መንግስቱን ይዞታል። ይህንን ህገ መንግስት ይዘህ ክልል ብለህ ምልህ ለእርዳታም በጣም አስቸጋሪ ነው። ለምሳሌ አሁን ጦርነት ላይ ስላለን ነው እንጂ ይሄ ህገ መንግስት ምን አይነት ህገ መንግስት ነው? አንቀጽ 39 ብቻ እኮ አይደለም። አንቀጽ 39 ብቻ ሳይሆን የኦሮሞ ልዩ መብት ይልሃል። አሁን ወሎን አካባቢ ላይ እየተሰራ ያለ እና አማራ ግን መብት የለውም። እንዲህ እንዲህ አይነት ሁኔታዎች አሉ። አንደኛው ልጅ አንደኛው የእንጀራ ልጅ የሆነ ለውጩም ዲፕሎማቶች ለማስረዳት የሚከብዱ ሁኔታዎች አሉ። እኔ ይህንን ህገ መንግስት የማሻሻል ሁኔታና ኢትዮጵያዊ በኢትዮጵያዊነት ሊተጋገዝበት የሚችለውን አዲስ ሀሳብ መቀረጽ እንዳለበት ነው። ይሄ የበለጠ ሊያስማማ ወደሚችል ነው። እኔ ችግሩ የኦሮሞ ወይም የአማራ ገበሬ አይደለም፣ elite ኡ ነው። Elite ኡ ግን idiot ሆኗል እና ይሄንን idiot ያባረው በቃ ትልቁ ነገር ይሄን ነው። ኢትዮጵያ በኢትዮጵያዊነት የመሆን ሁኔታ እና በዛ አካባቢ ላይ ዲፕሎማሲም ችግር አለ። ፕሮፓጋንዳው የዚህ የቢቢሲ እና የሲኤንኤን ብቻ አይደለም። በነገራችን ላይ ግን ራሱ በሀገር ውስጥ የምትመለከተው ከሀገር ከውጭም የገቡት ምናምን እኮ እኛ ብቻ እናውራ፣ እኛ ብቻ እንናገር፣ ሌሎቹ ግን ይታፈኑ የሚሉትም አሉ። እሱም is in danger፣ በጣም አደገኛ የሆነ እና ይህንንም ማየት ያለብን ይመስለኛል። ለምሳሌ ከሎጎ ከፕሮግራም መክፈቻቸው ጀምረን እኛ የኢትዮጵያን ችግር ለመፍታት እንጂ ግለሰቦችን ለማሽሞንሞን አይደለም። እና በጋዜጠኝነት ስራ እየተሰራ ነው ወይ? እኔ የጋዜጠኝነት ስራም አይደለም፣ የበሰለን ፕሮፓጋንዳም አይደለም። እና በሲኤንኤን እና በቢቢሲ ብቻ አይደለም፣ እኛም አካባቢ ከፍተኛ የሆነ መሻሻል ለዚህ ኮርሶች መሰጠት አለባቸው። እሳት የበሉ ወጣቶች አሉ እውነቱን ለመናገር። እና መንግስት ማየት ያለበት እሱን የሚተቸው አይደለም፣ genuine የሆነ criticism ምልህ ሂስ የሚያቀርቡትን ሳይሆን አገር ጠል አገር አጥፊዎችን ነው መለየት ያለበት እንጂ መንግስት እዚህ ጋር ስህተት ሰርቷል ይህንን ያሻሻል ማለት ጸረ ኢትዮጵያዊነት አይደለም። ይሄንን ጠላት የሚላቸውና ወዳጆቹን ለይቶ ማየት የሚያስፈልግ ይመስለኛል። ምክንያቱም የሚያጨበጭቡለት ለአፄ ኃይለሥላሴም አልሆነም፣ የሚያጨበጭቡለት ለፕሬዝዳንት መንግስቱም አልሆነም፣ የሚያጨበጭቡለት እኮ ለራሱ ለወያኔም አልሆነም። ስለዚህ ይህንን ነው መታየት የሚያስፈልግ።
ሌላው ዜና ነህ እንግዲህ ብዙ ጊዜ የደርግ መጨረሻና ይሄ አሁን ያለውን ሁኔታ እነሱ ለማመሳሰል ይሞክራሉ። ደርግ የወደቀበትን መንገድ ወይም የደርግ ስርዓትን ለወጥ የሚሉበትን መንገድ ተከትለው ነው አሁን አንዳንድ ውጊያዎች እያደረጉ ያለው። በዛ ጊዜ ያላቸው አስተሳሰብ አሁን ደግሞ በቀጥታ ንጹሃን ላይ መተኮስ መግደሉ በፊት ቢያንስ ከመግባታቸው በፊት ሌሎችን ለማግባባት ሌሎችን ላይ እየጋለቡ አብሮ ለመምጣት ሲያደርጓቸው የነበሩ ስትራቴጂ ሁሉ እንዳልሰራላቸው አውቆ አሁን በበቀል ኃይል የሚንቀሳቀስ የሽብር ቡድንና ወራሪ ኃይል ዘራፊ ኃይል ነውና ምናልባት በደርግ ጊዜ ከነበረው ሁኔታ ውስጥ የጠቅላይ ሚኒስትር አብይ አህመድ አስተዳደር ውስጡን በአግባቡ ፈትሾ ተገቢ እርምጃዎች እየወሰደ ነው የሚል ጥያቄ ተደጋግሞ ይነሳልና በደርግ ጊዜ እንደው የነበረው መጨረሻ እንደ ታሪክም አስታውሰን አሁን ካለው ሁኔታ ጋር እንዴት ታየዋለህ?
እኔ እዛው ነበር። የደርግ መጨረሻና አሁን የሚያወዳደሩ ሰዎች ይበልጥ እነሱ ናቸው። በደርግ ዘመን እኮ ወደ መጨረሻም ሆነ መሀል ላይ የሚዋጋ ሰው አልነበረም። ከኢትዮጵያ የጦርነት ከኤርትራም ሆነ ከትግራይ ጦርነት ይልቅ የሚያደምጠው እኮ የሳዳም ሁሴንን ነበር። የኢራንን ጦርነት ነበረ፣ የገልፍን ጦርነት ላይ ነበር የሚያተኩር የነበር። አሁን ግን እያንዳንዱ እኮ አይቶታል። አሁን እኔም በምኖርበት አካባቢ ላይ እኮ ከዚህ ተነስተው ከውጭ ሀገር እኮ ኢትዮጵያ ውስጥ ገብተው እየተዋጉ ያሉ፣ ከአሜሪካንም ሄደዋል፣ ከአውሮፓም አካባቢ ገብተዋል። እንኳን ከኢትዮጵያ አሁን እየሰማሁት ያለው እኮ የሚዋጋው ኃይል እኮ ከአቅም በላይ ሆኖበታል መንግስት ራሱ። በደርግ ጊዜ ግን የሚዋጋ ኃይል ሁሉ አጥቶ ነበር። ይሄ ነው ትልቁ ችግሩ፣ እዚህ ጋር ነው ያለው። ስለዚህ ይሄ በግለሰብ ላይ የተንጠለጠለ አይመስለኝም። TPLF ሁሉንም በድሎታል፣ ሁሉንም አቁስሎታል፣ ሁሉንም ዘርፎታል። ስለዚህ TPLF እያካሄደ ያለው ውጊያ አንደኛው አገር የማስፋት ሁኔታ ነው። እንደ ወልቃይትና ራያ። ወልቃይትን እኮ አሁን ያለው መንግስት አይደለም እኮ ለጦርነት ያዘጋጀው፣ ራሱ ከበደሉ የተነሳ ነው። ራያንም ቢሆን አሁን ወሎ ላይ የደረሰው ሁኔታ ቀላል አይደለም። በሌላ በኩል የኢኮኖሚ ጦርነት ነው እያካሄዱት ያሉት። ይዘርፋሉ፣ በጣም ይዘርፋሉ። ከወሎ አሁን የወሰዷቸው ነገሮች ሁሉ ቀላሎች አይደለም። ወሎ ትልቅ ፕሮጀክት የነበረው ነው። ያን ፕሮጀክቶች በሙሉ ነቃቅለው የወሰዱበት ሆስፒታል ምን በሽተኛ ሁሉ እንትን እያደረገ ነው። ስለዚህ ከዛ ጋር አይደለም ዶክተር አብይ ይሸሻልና የዛን ጊዜ ጦርነቱ ያልቃል። እኔ I don't think እንደዛም አይመስለኝም። ለዚህ ነው አማሮቹ ፋኖ የግዴታ መዘጋጀት አለበት የሚሉት እና ለዚህም ደግሞ አማሮቹ በደንብ ready ተዘጋጅተዋል። አፋሮችም ተዘጋጅተዋል። ሌላውም ኢትዮጵያዊ እየተዘጋጀ ያለበት ሁኔታ ነው እና ይህንን ማወዳደር የሚቻል አይመስለኝም። ይልቅ ምንድን ነው ይሄ ጦርነት በእርግጥ ዩናይትድ ስቴትስ ለ20 ዓመትም ያሰበችው እንደሆነ ይነገራል። ስለዚህ ኢትዮጵያዊ ለረጅሙ ጦርነት መዘጋጀት እንዳለበት ነው እያመላከተ ያለው። ጦርነቱ ባይኖሩ በጣም ጥሩ ነበር፣ ግን TPLF ጦርነቱን ጨርሻለሁ ይላል። ወደ ሰላም እኮ ለመምጣትም ሀሳብ ያለውም አይመስልም። በሌላ በኩል በሱ ብቻ genocide እንደተካሄደ አድርጎ ነው። Genocide ምልህ 10 ህግጋቶች አሉት፣ 10 ደንቦች አሉት። ከ10ሮች እኮ 10ሩም ተካሂዷል። በተለይ 8ኛው፣ 9ኛውና 10ኛው የመጨረሻው በተለይ በአማራ ላይ genocide ተፈጽሟል። ስለዚህ አሁን እንኳ በዚህ 3 ዓመት የአማራውን አካባቢ ላይ በዚህ 2 ዓመት እኮ ከ280 ቢሊዮን በላይ እኮ ነው የወደመ የሚባለው እና 1000 የሆኑ እኮ ክሊኒኮች፣ ሆስፒታሎች እኮ ፈርሰዋል እኮ። እና ካሳማ የሚከፍለው ማን ነው የሚጠይቀው? የአማራና የአፋር ህዝብ ነው። ስለዚህ እንዲህ እንዲህ አይነት ሁኔታዎች አሉ። ከደርግ ጋር የሚሆን አይመስለኝም። ብዙ በደሎች አሉ፣ በጣም ብዙ በደሎች አሉ። ከወሎ ጋር ተቋስለዋል፣ ከአፋር ጋር ተቋስለዋል፣ ከጎንደር ጋር ተቋስለዋል፣ ከአማራ ጋር ተቋስለዋል። ኦሮሞም ደግሞ የሚባለው አሁን ይሄ ውጭ ያለው እንደው ቸብ ቸብ የሚለው ነው እንጂ እውነተኛ ኦሮሞ ከነሱ ጋር የሚቆም አይደለም። ምክንያቱም ኦሮሞማ እኮ ምልህ ምንድን ነው እስር ቤቱ ሁሉ እኮ ኦሮምኛ ሆኗል እስከ መባል ደረጃ ላይ እየደረሰ ነው። እውነተኛው ኦሮሞ ምልህ ከነሱ ጋር የሚቆም አይመስለኝም።
ሌላው ዜና ነህ እንግዲህ አንዳንድ ባለስልጣናት ምናልባት ከነሱ ጋር በውስጥ ተስማምተን ወደ ስልጣን ላይ እንወጣለን በሚል አልፎ አልፎ እንግዲህ ቀደም ሲል ጠቅሰዋል። የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ ምናልባት እሳቸውን በተለይ አፍሪካ ህብረትን እንደ ትልቅ ጉዳይ አድርጎ የማንሳት ከጠቅላይ ሚኒስትሩ ጀምሮ የጠቅላይ ሚኒስትሩ ጽህፈት ቤት ቃል አቀባዮች እንደዚህ በየአደባባይ የሚነገረው ነገር የአፍሪካ ህብረት የአፍሪካ ህብረት ይባላል። የአፍሪካ ህብረት በተደጋጋሚ አፍሪካ ውስጥ ባሉ ግጭቶች እንደው መፈንቅለ መንግስት ሲደረግ በይፋ ከመቃወምና ያንን ሀገር ወደ ማገድ ከሄደበት ቅርብ ዓመታት ውጪ ይሄ ነው የሚባል አቅም የለውም። ምዕራባውያን ከጀርባ የሚያሽከረክሩት ተቋም ተደርጎ የሚወሰድበት ሂደት አለ። ምናልባት ኢትዮጵያ ወይም የኢትዮጵያ መሪዎች አፍሪካ ህብረት ላይ ብቻ ኃላፊነታቸውን መጣል ይገባል ወይ? በየደረጃው እያደገ የመጣውን ጫና ደግሞ መሰረት አድርጎ የአሜሪካ አስተዳደር አካባቢው ላይ መረጋጋት ለማምጣት በሚል ኢትዮጵያን እየተጫነ የበለጠ ትርምስ በዛ አካባቢ አይፈጠርም ወይ? ምክንያቱም የህወሓት መሪዎች ገና ጦርነት ውስጥ ሳይገቡ ከነካችሁን ይሄ ጦርነት ሁሉን አቀፍ ጦርነት ነው የሚሆነው፣ አካባቢው በሙሉ ጦርነት ውስጥ ይገባሉ ብለዋል። እንዳሉትም ያንን ለማሳካት እንግዲህ ሱዳን በኢትዮጵያ ላይ ወረራ የፈጸመችበት ሂደት አለ። ግብጽ ከሱዳን ጀርባ የተሰለፈችበት፣ እነሱን ለመርዳት የተደረጉ እንቅስቃሴ፣ እነጌታቸው ረዳ ከግብጽ ደህንነት ጋር በቀጥታ እንደሚሰሩ ራሳቸው የግብጽ መገናኛ ብዙኃን እስከ መናገር የደረሱበትና ምን ውጤት አገኘን፣ ነገስ ምን እናገኛለን ብለው እስከ መወያየት የደረሱበት ሂደት አለና አሜሪካም አስተዳደር ጨምሮ ምዕራባውያን ጫና በማድረግ የአካባቢውን ሰላም ማምጣት ይችላሉ ወይ? በሌላ በኩል ከነሱ ጋር አብረው የቆሙ ውስጥ ውስጡን ለመቆም የሚሞክሩ ባለስልጣናት፣ ለመገዛት የሚሞክሩ ባለስልጣናት ምናልባት ጦርነቱ አማራን አፋርን ብቻ ስለጎዳ እኛ ጋር ከመምጣቱ በፊት በድርድር እንፈታለን የሚለው አማርኛ ምናልባት ይሄ ነገር በሀገር ላይ ተጨማሪ ጥፋት አያስከትልም ወይ?
Well፣ አሜሪካኖች የምልህ በዛ አካባቢ ላይ Horn of Africa ሰላም ያመጣሉ ማለት አይደለም። ደቡብ ሱዳንን መቼ ሰላም አመጡ? ሰሜን ሱዳንን መቼ ሰላም አመጡ? እንግዲህ በመካከለኛው ምስራቅም ወደ የመን፣ ሶሪያ፣ ሌሎችም ሌሎችም ኢራቅም ቢሆን እኮ ሰላም ያመጡበት አይደለም። አፍጋኒስታንም ገብተው እኮ ሰላም አምጥተው አይደለም የወጡት። እና ከአሜሪካኖቹ ሰላም የሚባለው ነገር እኔ የምልህ የሚጠበቅ አይደለም። ከአንተ ቀደም ብላ ትልቋ ልጅ ደውላልኝ ነበር እና ምን እያደረግክ ነው ብላ ጠየቀች። አይ የሆነ ወደ ቻይና እየተጓዝኩ ነው አልኳት እና የሆነ የቻይናዎች እና የ Asian ነገር እያነበብኩ ነው እና ምን ነው አሜሪካ ሰለቸ ሆይ አለች እና የጓደኛ ያህል ነው የምናወራው። እና አዎ አሜሪካኖች በተለይ በኢትዮጵያ ላይ በሚያደርጉት ሁኔታ በጣም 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 ጥንቃቄ ነበር የማደርገው። ለአሜሪካኖች የተለየ ግምት ነበረኝ፣ በተለይ ቴክኖሎጂያቸውን በተመለከተ። እና የለም አሁን እንኳ ቻይናን እየተለማመድኩ ነው። ድሮ ሁሉም መንገድ ወደ ሮም ያደርሳል ይባል ነበር እና አሜሪካኖች የምልህ ይሄን ያህል እንትን አይደለም። በአፄ ምኒልክና በአፄ ኃይለ ሥላሴ ዘመን ላይ ምልህ ውጩን እንፈልገው የነበረው ምንድን ነው? ቴክኖሎጂያችሁን ላኩልን እንጂ ባህላችሁን ላኩልን አይሉም ነበር ነገስታቶቹ፣ አፄ ቴዎድሮስንም ጨምሮ፣ በተለይ ሶስቱ አፄ ቴዎድሮስ፣ አፄ ምኒልክና አፄ ኃይለ ሥላሴ። እና እኛ ከምዕራቡ የምንፈልገው ባህል አይደለም፣ የምንፈልገው ቴክኖሎጂ። አንድ ግልጽ የሆነ አቋም ይኖራል። በሌላ በኩል ዛሬ በቻይና በጃፓን ወደ ኤዥያ እየሄደ ነው። እኔ ዩናይትድ ስቴትስ የምልህ ለኢትዮጵያና ለአፍሪካ ብቻ አይደለም። ዩናይትድ ስቴትስ እኔ ለራሷም ያሰጋኛል። ምክንያቱም Babylonian ዘመን ምልህ አክትሟል። የሮማን ዘመን አክትሟል። ኦቶማን ዘመን አክትሟል። ፐርሺያኖችን ከዛ በፊት የተነሱት አክትሟል። ዩናይትድ ስቴትስ ምናልባት በሚቀጥሉት 7ና 10 ዓመታቶች እንደ እምልህ የምትወድቅ ይመስለኛል። አንድ ትልቁ አደጋ እዚህ ጋር ነው ያለው። በሚቀጥሉት ጊዜያቶች በዚህ በ2 ዓመት 3 ዓመት ቻይናና ዩናይትድ ስቴትስ ጦርነት ሊጀምሩ ወደሚችሉበት ደረጃ ላይ ሊደረስ ይችላል የሚል ስጋት አለ። ስለዚህ እኛ የመዘጋጀት ሁኔታ ነው። አሜሪካ ለራሷም ሰላም አይኖራትም። ውስጡ ደግሞ ምልህ በዚህ በዘር መከፋፈል በጣም የተከፋፈለ ነው። በጥቁርና በነጭ ብቻ አይደለም። Asians ለምሳሌ ቻይናዎች፣ ጃፓኖች፣ እዚህ ይሄ Mongolian መልክ ያላቸው ሁሉ ምልህ ቀላል እንትን አይደለም የሚደርስባቸው የ color ተጽዕኖ ማለት ነው። ስለዚህ እንዲህ እንዲህ አይነት ነገር አለ። በእንግሊዝም መንግስት እኮ ፀሐይ ጀንበር አትገባም ይባል ነበር። በኢንግላንድ ግን እኮ ጀንበር እንትን አደረገች colonialism። አሁን new colonialism ን አሜሪካን መቀጠል አትችልም። ኢምፔሪያሊዝም አንድ ደረጃ ላይ ደርሷል። በቃ ራሱን በራሱ በስብሶ ሊወድቅ የደረሰበት ደረጃ ላይ ደርሷል። ይሄ እምልህ የህብረተሰብ እድገት ታሪኮች ናቸው። እኛ የዚህ ተካፋይ ነን። እኔ እናንተ ስንወለድ ስናድግ ስማር እኔ በቀዝቃዛው ጦርነት ጊዜ ነበር የተወለድኩት የተማርኩትም ስራ ያዝኩት። ከዛ በኋላ ግን ምንድን ነው የመጣው? Russian ወደቀች አይደለም? Russian ከወደቀች በኋላ ምንድን ነው? Terrorism ነው የመጣው። አሁን ይሄንን ሁሉ አልፈን ሰላም ይመጣል ስንል በጣም ጥቃቅን የሆኑትን ምልህ ልክ ጃፓን ቻይናን ወራ አንድ ክፍለ ሀገር ነፃ አውጥታ independent ይሁን እንዳለችው ልክ አሜሪካኖች ያንን ደረጃ ነው የወሰዱት። እና እኔ በጣም አደገኛ ነው። አሁን ምልህ የትግራይ ሰዎች ትንሽ የመናደድም የመበሳጨትም የበላይነትም ለምሳሌ ምን እያሉ ነው የሚቀሰቅሷቸው? ይህንን ነው ማጥናት ያለብን። ምንድን ነው እያሏቸው ያሉት ለትግራዮች ነው። ትግራዮቹ እዚህ ደረጃ ላይ ሊደርሱ የቻላቸው በስሜታቸው ለምንድን ነው? እናንተ እኮ እንደ ምንድን ነው እንደ Persian የነበራችሁ፣ እንደ Ottoman Empire የነበራችሁ፣ የአክሱም kingdom የሰለጠናችሁ ከዚህ barbarian ከሆነ አማራና ኦሮሞ ጋር ለምን አብራችሁ ትኖራላችሁ ነው። እኔ የምልህ information ኖች አሉን። ምክንያቱም የማገኝባቸው ብዙ ዘዴዎች ስላሉ ነው ማለት ነው። እና እነሱም ይሄንን ይዘው ነው ምልህ እኛ የአክሱም kingdom ምልህ ስልጣኔ የነበረን ስልጣኔያችንን አማራ የሚባል መጥቶ ነው በሌላ በኩል ምልህ ቀይ ባህር ድረስ ስንገዛ የነበር፣ የመንን ስንገዛ የነበር፣ እንዲህ እንዲህ አይነት የሆነ puppy የሆነ theory ዎች አሉ። ገባ? ይሄንን በገቡበት አካባቢ ላይ colonialism ሲገቡ የሚያደርጉት አንዱን ጎሳ ወደ በላይ፣ ሩዋንዳን የሰሩትም same thing እንደዚህ ነው። Colonialist ኦች ሁልጊዜ በተለይ አንትሮፖሎጂ የሚባለው ትምህርት እንግሊዞች የመጀመሪያው መሰረቱን በሚጥሉበት ጊዜ divide and rule ነው፣ ከፋፍለን እንግዛው ነው። እና የተፈጠሩት ዩኒቨርሲቲዎች በሙሉ ለ exploitation የተፈጠሩ ናቸው። የሚሰሩት መድኃኒቶች እንኳ ለጥቁርና ለነጭ አንድ አይደለም፣ እውነቱን ለመናገር። እና እንዲህ እንዲህ አይነት ነገሮችን መረዳት ያስፈልጋል። አሁን መኖር በክብር ወይስ አለመኖር በክብር፣ ይሄ እዚህ ደረጃ ላይ ነው ያለ ነውና ኢትዮጵያ ብዙ አማራጭ አላት። ቻይና በእርግጥ የቻይናን ምልህ ውስጥ አስተዳደር የመደገፍ ሁኔታዎች አለ። የራሽያንም ምልህ human right አለ። ዛሬ ድሮ አሜሪካ ትደነቅ የነበረው ለዲሞክራሲ ለ human right የተሰለፈች የቆመች ነው በሚል ነበር። Russian collapse ካደረገች ከወደቀች በኋላ ግን በዩኒቨርሲቲዎች ሁሉ humanity የሚባል subject አይሰጥም። በዩናይትድ ስቴትስም ሆነ በአውሮፓ ውስጥ ይሄ ቀርቷል። ስለዚህ humanity የሚባል ነገር የለም።
ከልብ አመሰግናለሁ ዜናነህ። ከዚህ አኳያ መንግስት ምን ጥንቃቄ መውሰድ አለበት? እንግዲህ የደርግን መጨረሻ አይተናል፣ ተምረናል የሚል ነገር አታመሳስሉ የነበረው ሁኔታ የሚል ጠቅላይ ሚኒስትሩም አንስተው የተናገሩበት ሁኔታ አለ። በተለይ የምዕራባውያን ጫና እያደገ እንደሚሄድ ሁኔታዎች የሚያሳዩ አለ። መንግስት እስከምን መዘጋጀት አለበት? በውስጥ ያለው ጉዳይ ደግሞ ቀደም ሲል ጠቅሰዋል። ራሱን መፈተሽ፣ መጥራት ያለበትን መጥራት እና ማራገፍ ያለበትን ማራገፍ አለበት ብለሃልና ከዚህ አኳያ ለሚቀጥለው ግንባር እንግዲህ ከህወሓት ጋር የሚደረጉት የጦርነቱ ግንባሮች አንዱ ነው። በተለይ ከዚህ ከምዕራቡ ዓለም ጋር የሚደረገው የዲፕሎማሲ ጦርነትን በተመለከተ የመንግስት ዝግጅት ቀጣዩ ሂደት ምን መሆን አለበት? እንደው እንደ ውይይታችን ማጠቃለያ ብናነሳው።
እኔ ዲፕሎማሲው የተሳካ እንዲሆን በ1960 67 የስድስት ቀኑ ጦርነት ነበር እና እስከዛ ደረጃ ድረስ ዩናይትድ ስቴትስ እስራኤልን ይሄን ያህል ክብደት አልሰጠቻትም ነበር። አረቦችን ካሸነፈች በኋላ ሁልጊዜ ሁልጊዜ ዩናይትድ ስቴትስ አሸናፊ ይወዳሉ። ኢትዮጵያ ይሄንን ጦርነት ደጋግሜ እንደምለው በአጭር ጊዜ ውስጥ አንድ ቦታ መቀልበስ አለ። በተለይ ከአማራና ከአፋር ክልል ማስወጣት መቻል አለባቸው። ይሄን ካደረጉ ምልህ ዲፕሎማሲ ማለት ምልህ በውስጡ የምትሰራቸው ነገሮች መኖር አለባቸው እንጂ እንደው የተወሰኑ ሰዎች ስለሾም ከፈረንጅ ጋራ እንደው ከነጭ ጋራ እንደው ብርጭቆ ይዞ ስለቆመ ምልህ እና ስለተነጋገረ መፍትሄ ታመጣለህ ማለት አይደለም። ዲፕሎማሲ ከጦርነቱ ጋር የተያያዘ ነው። ጦርነቱ ምንድን ነው? በአንድ ቦታ መግፋትና ማሸነፍ መቻል አለ። በአጭር ጊዜ ውስጥ ሊያሸንፍበት የሚችልበትን ሁኔታ ነው። ከዛ በኋላ ፕሮፓጋንዳው ሌላውም ሌላውም ሊቀለበስ ይችላል። አሁን ትልቁ ነገር ምንድን ነው? ኢትዮጵያዊውን አንድ አድርገውታል። አንድ ትልቁ ለየት የሚለው ነገር ምንድን ነው? ኢትዮጵያዊውን አንድ አድርገውታል። ኢትዮጵያዊነቱን በደንብ ብልህ ዛሬ የሚወጣው ዘፈን በሙሉ 99፣ 98፣ 95% ኢትዮጵያ ኢትዮጵያ የሚል ነው። በዚህ ነው ብዙ መለኪያዎች አሉ። በነገራችን ላይ ኢትዮጵያዊነትን ብዙ መለኪያዎች አሉ። ሰልፎቹም ዝም ብሎ አይደል። ከዚህ መካከል ላይ አንዳንድ ስህተቶች አሉ። እነሱ በሂደት የሚታረሙ ይመስለኛል። ስለዚህ የኢትዮጵያ ሕዝብ መበርታት አለበት። መንግስት አሁንም የምለው መራገፍ ያለባቸውን ማራገፍ መቻል አለበት። በሌላ ቀን ሳይመሽበት ደግሞ ከራሽን እና ከቻይና ጋር መግጠም አለበት። እኔ ይሄንን ካደረገ ሊወጣ ይችላል። ይሄ ጦርነት የትግራይን ህዝብ ለማውደም አይደለም። በትክክለኛ ግልጽ መሆን ያለበት ነገር አለ። ግን ከ enemy የሆኑ ሰዎች ጋራ ጭራቅ የሆነ አስተሳሰብ ካላቸው ሰዎች ጋራ መሆኑን ማስረዳት የሚያስፈልግ ይመስለኛል። ይሄንን ነው። እኔ በመጨረሻ ኢትዮጵያዊ ያሸንፈዋል። አንዳንድ ቦታ ያዙ ምናምን ወጡ ገቡ ምናምን ይሄ ሊረብሽን የሚችል አይመስለኝም። በብዙ ሚሊየን መስዋዕትነት የሚከፍሉ ሰዎች እንዳሉ ግን እርግጠኛ ነኝ። አመሰግናለሁ።
ከልብ አመሰግናለሁ ዜናነህ። እንግዲህ ሀገራችንን ህዝባችንን ሰላም ያድርግልን። በዚህ ጊዜ እንግዲህ ያሉትን ወቅታዊ ሁኔታዎች በተመለከተ ወደፊትም በቻልነው አቅም እንወያያለን። የተሻለ ጤና እንዲኖርህ ምኞቴ ነው። መልካም ጊዜ ይሁንልህ።
አመሰግናለሁ። Thank you።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አጋርነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።